ሰላም፣ እንዴት ናችሁ? በመጀመሪያ Binance ለመክፈት App Store ኣችሁ ትሄዳላችሁ። App Store ኣችሁ ላይ ከሄዳችሁ በኋላ Binance ብላችሁ ጽፋችሁ search ታደርጋላችሁ። Binance የሚለው ሲመጣ download ታደርጉታላችሁ ወይም open ታደርጉታላችሁ ማለት ነው። በስልካችሁ ብትጠቀሙ ተመራጭ ነው የሚሆነው። ኮምፒውተራችሁ ላይ ከምትጠቀሙ platform ኡ የስልኩ በጣም አሪፍ ነው። ወደ ቀጣዩ ገጽ ስንሄድ የሚጠይቀን "Which type of user are you?" ይለናል። Crypto novice or experienced user ነው እና ምንም ብዙ matter የሚያደርገው ነገር ስለሌለ experienced user ትሉታላችሁ። በመቀጠል የሚጠይቃችሁ በምንድን ነው መመዝገብ የምትፈልጉት የሚለው ነው። Email or phone፣ continue with Google፣ continue with Apple ይላል። ስለዚህ የመረጣችሁትን አንዱን ትመርጡታላችሁ። እኔ በበኩሌ የ phone number ምዝገባውን መርጫለሁ። እንደምታዩት 251 ካስቀደምኩ በኋላ ስልክ ቁጥሬን አስከትዬ next እለዋለሁ። በመቀጠል ስድስት digit verification code ይልክላችኋል። እሱን አስገብታችሁ submit ትሉታላችሁ። እዚህ ጋር ጥንቃቄ ማድረግ ያለባችሁ የማትረሱትን ጠንካራ password፣ ስድስት digit password ታስገባላችሁ። Account created ብሎኛል። በመቀጠል marketing updates ትፈልጋላችሁ ወይ ነው፣ ይኸው check ታደርጉታላችሁ። ከዛ done ትሉታላችሁ። እዚህ ጋር enable passkeys ይላል። Passkey የሚያገለግለው password ማስታወስ ሳይጠበቅብን በማንኛውም መገልገያ ላይ ለመግባት account ኣችንን ደህንነቱን የተጠበቀ ለማድረግ ያገለግለናል። ከዚህ በመቀጠል "Let's get you verified" ይላል። የምትኖሩበትን ሀገር ስም ትጽፋላችሁ። በእኛ case ኢትዮጵያ ነው። በመቀጠል ከስር ሶስት ነገሮች ይቀሩናል። አንደኛ personal information፣ government issued ID፣ liveness check ናቸው። ከፈለጋችሁ guidance ውስጥ ገብታችሁ how to verify my identity የሚለው ውስጥ ገብታችሁ በዝርዝር ስለ ሁኔታው ማወቅ ትችላላችሁ።
በመጀመሪያ personal information የሚለውን እንሞላለን። እንደምታዩት legal name የመጀመሪያ ስማችሁን፣ ቀጥሎ middle name ኣችሁን፣ ከዛ last name ኣችሁን ትሞላላችሁ። በመቀጠል done ትሉታላችሁ። እዚህ ጋር ጥንቃቄ ማድረግ ያለባችሁ ስማችሁ፣ የአባት ስማችሁና የአያት ስማችሁ መታወቂያ ላይ match ማድረግ አለበት። ካልሆነ ላይቀበላችሁ ይችላል። Done ካላችሁት በኋላ በመቀጠል የሚመጣላችሁ "What is your nationality?" የሚለው ነው። በእኛ case ያው ኢትዮጵያን ትመርጡና ኢትዮጵያ ትሉታላችሁ። Next ስትሉት በመቀጠል የሚመጣላችሁ "What is your date of birth?" የሚለው ነው። ከዓመተ ምህረት ጀምራችሁ ወሩንና ቀኑን ትጽፉለታላችሁ። በመቀጠል ID card ኣችሁ ላይ ወይም driving license ኣችሁ ላይ እንደተቀመጠው አድራሻ ትሞሉለታላችሁ። Postal code፣ city፣ country or region የሚለውን ከሞላችሁ በኋላ በመቀጠል document verification ወደሚል ገጽ ይወስዳችኋል። ማንነቴን ይገልጽልኛል የምትሉትን የ document አይነት ትመርጧላችሁ። ለምሳሌ national ID ሊሆን ይችላል፣ ፓስፖርት ሊሆን ይችላል፣ driver license ሊሆን ይችላል። ለምሳሌ እኔን የተቀበለኝ driver license በሚለው ነው። እናንተ ብሔራዊ መታወቂያ ወይ ደግሞ ፓስፖርት ካላችሁ በዛ መጠቀም ትችላላችሁ። እያገላበጣችሁ ፎቶ አንስታችሁ document ኡን attach ማድረግ አለባችሁ። በመቀጠል የምንሄደው liveness check ወደሚል ማጣሪያ ነው። እዚህ ጋር Binance የሚፈልገው ፊታችሁን ነው እና ዝርዝሮች አሉ። Take off your glass ይላል። ኮፍያ ካረጋችሁ፣ anything ፊታችሁን የሚሸፍን ነገር ካረጋችሁ አውልቃችሁ face ኣችሁን በግልጽ ማሳየት እንዳለባችሁ ነው የሚነግራችሁ።
Open your mouth. Good. Nod your head. Good. Blink your eye. Good.
እንግዲህ የነገርኳችሁን እያንዳንዱን መመሪያ ከተከተላችሁ Binance መመዝገብ እጅግ በጣም ቀላል ነው። አሁን successful ብሎናል። ወደ ቀጣዩ step እንሄዳለን። አሁን verification process ኣችን ምን ላይ እንደደረሰ እዚህ ገብተን እናየዋለን። እንደምታዩት verified ብሏል። የ Binance account ኣችንን የበለጠ ደህንነቱን ለመጠበቅ እዚህ ቦታ እንገባለን። Security ውን check እናደርጋለን ማለት ነው። እንደምታዩት በ passkey፣ authenticators app፣ email፣ በ password፣ በተለያዩ ሁኔታዎች ደህንነቱን የተጠበቀ ለማድረግ አንዳንድ ነገሮች እናስተካክላለን ማለት ነው። ስለዚህ Binance በዚህ መልኩ መመዝገብ፣ trade ማድረግ፣ የተለያዩ ክሪፕቶ ከረንሲዎችን መላላክ፣ መላክ፣ መቀበል ትችላላችሁ ማለት ነው። የ Binance application link ከስር description ውስጥ አያይዤላችኋለሁ፣ ማግኘት ትችላላችሁ።